ሰላም ሰላም፣ ይህ ሁሉም ቲዩብ ነው።
በዛሬው የሁሉም ቲዩብ ፕሮግራማችን ወይም ቪዲዮ የምናየው የኮምፒውተራችን እድሜ ወይም PC manufacturing date መቼ እንደሆነ ነው። ያ እንግዲህ ይህ ቀለል ቀለል አድርጌ ያደረኩበት ምክንያት የመጀመሪያችን ቪዲዮ ነው። ያው እንግዲህ ሁሉም ቲዩብ የሚል አዲስ ቲዩብ ከፍተናል። በቴሌግራም ላይ ትንሽ ስለ ኮምፒውተሮች እየለቀቅን ነበር። አሁን ግን በዩቲዩብ መጥተናል። እናንተም ዩቲዩብ ቻናላችንን subscribe፣ ቪዲዮአችንን share እና like በማድረግ ከጎናችን ሁኑ። እሺ፣ ይህንን የምናደርግበት ሶስት method ኦች አሉ። Search bar ላይ ሄደን system information ብለን እንጽፋለን። Click ስናደርገው ከሚመጡ ዝርዝሮች አማራጮች ውስጥ BIOS version date የሚለውን ኮምፒውተሩ የተገጣጠመበት እናገኛለን ማለት ነው። BIOS version date ላይ ስንሄድ ኮምፒውተሩ የተገጣጠመበትን ቀን ነው የምናገኘው። ያው እንግዲህ የኮምፒውተራችንን እድሜ ማወቁ ወሳኝ ነገር ነው። እንሄዳለን። ስንጽፍ search ላይ መጥቶልናል። System information ከላይ ነው የመጣልን። እዚህ ውስጥ ስንገባ ብዙ ዝርዝሮች አሉ። በጣም ብዙ ስለ ኮምፒውተራችን ምንነት የሚናገሩ ከመጠን በላይ ብዙ ነገሮች አሉ። ግን ዛሬ የምንፈልገው ይሄኛውን ነው። እንግዲህ ይኸው የኛ ኮምፒውተር የተመረተበትን ቀን፣ manufacturing date ኡን፣ ሁሉን ነገር ቁጭ አድርጎልናል። የተመረተው 2019 ላይ ነው የተገጣጠመው። እንግዲህ ቅርብ አመት ነው 2019 ማለት። እናንተም ስትገዙ አይታችሁ መግዛት አለባችሁ። እዚች ጋር internal RAM ኡ ስንት እንደሆነ አለ፣ usage ላይ ያለው በቃ ብዙ ነገሮችን ነው የምናገኘው። System information ኮምፒውተር ከመግዛታችን በፊት ማየት ያለብን ወሳኙ setting ነው ማለት ነው። ያው እንግዲህ ይህን በመጠቀም መግዛት አለብን። ያው step ኦቹ ቀላል ናቸው። System information ነው የምንጠቀመው። Search ላይ ሄደን system information ብለን እንጽፋለን። ከሚመጡልን አማራጮች መካከል BIOS version date የሚለውን ነው የምንመርጠው ማለት ነው። ኮምፒውተሩ የተገጣጠመበትን ቀን ወይም ወር ዓመተ ምህረት ያሳየናል ማለት ነው። ቻናሉን subscribe አድርጉ። ቪዲዮ ከተመቻችሁ like እና share አድርጉ። ሁሉም ቲዩብ። የዛሬው ቪዲዮአችን ይህንን ይመስላል። እንግዲህ ቪዲዮአችን ከተመቻችሁ like እና share ማድረጉን እንዳትረሱ። ቻናላችንን subscribe አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ።